ባለፈው በክፍል አንድ አላልኩትም፣ ግን በብዙ ኢትዮጵያውያን እንዴት ነው የሚታየው በምለው ላይ በተንጨባረረ መልኩ ይታያል። ብዙ ልክ ያልሆኑ ሀሳቦች አሉ ለብዙ ዓመታት የሰማኋቸው በግሌም ብዬ በዛ ላይ ያተኮረ ትክክለኛ ያልሆኑ አስተሳሰቦች ላይ ነበረ ያተኮርኩት። ከዛ ደግሞ ቃል ኪዳን ምንድነው promise ገብቼ ነበር፣ ቃል ገብቼ ነበረ። በሚቀጥለው ቪዲዮ በአሁኑ ሰዓት ሰዎች እንዴት ነው ፈላስፎች አሉ ከተባለ ፍልስፍናን እንዴት አድርጎ ነው የሚያጠኑት፣ how do they do it፣ እንዴት አድርጎ ነው የሚሰሩት፣ ስራቸው ምን ይመስላል፣ በመሳሰሉት ነገሮች ላይ ምሳሌ እየሰጠው የተወሰኑትን እናገራለሁ ብያለሁ። በጣም እንዳይረዝም አንድ ጥቂት ምሳሌዎችን ወስዳለሁ። እንዴት ነው general የሆነውን idea ነው የምናገረው። ከዚህ ነገር ስናገር የመጀመሪያው point ማንሳት የምፈልገው ስለ academic philosopher ኦች ነው የማወራው። Academic philosopher ኦች ማለት በትምህርት ቤት በ philosophy department ውስጥ training ወስደው mostly እስከ PhD ድረስ ተምረው፣ mostly ነው ያልኩት፣ ሁሉም ማለት አይደለም፣ ተምረው research ሰርተው dissertation የሚባለውን ነገር ወይም thesis የሚባለውን ነገር ጽፈው ከዛ ያንን የጻፉትን ነገር ካለፉ በኋላ በሚቀጥለው ህይወታቸው እንግዲህ በመስራት የሚኖሩትን ፈላስፎች ነው በአብዛኛው academic philosopher ብለው እነሱን ነው። ሁሉም ፈላስፋ የሚባል ሰው በዚህ ያልፋል እያልኩኝ አይደለም፣ እሱን ልብ በሉልኝ። ግን በአብዛኛው አሁን philosopher ኦች የሚባሉት በየ philosophy department ያሉት አሁን ባልኩት አይነት መልኩ ነው ያው የሚታወቁት ማለት ነው። So እንደዛ ካልኩኝ training ሲወስዱ ማለት ያው እንደ ማንኛውም ትምህርት ቁጠሩ ለጊዜው፣ ያ ማለት ምንም ልዩነት የለውም ማለት ነው። እንደ ማንኛውም ኢኮኖሚክስ እንደሚማር ሰው economics department ገብቶ እንደሚማረው በኋላ economist እንደሚሆነው፣ sociologist እንደሚሆነው፣ geologist እንደሚሆነው እንደዛ ውሰዱ ማለት ነው። Academic discipline ስለሆነ ፍልስፍና። የተወሰኑ ሰዎች አሁን እኔ ያለው ድሮ እነ ፕሌቶ የመሳሰሉትን እየተናገርኩ አይደለም፣ ስለ contemporary philosopher ኦችን በተመለከተ ነው ያልኩት። ስለዚህ በአሁን ሰዓት እንዴት ነው የምለውን ጥያቄ ለመመለስ የድሮውን የግድ ምሳሌ እየወሰድኩኝ አልናገርም። Already ስለዛ የተወሰነ ሀሳብ አካፍያለሁኝ በፊት። ግን አሁን ስባል ዝም ብዬ ባለፉት በአንድ 100 ዓመታት ውስጥና በአሁን ሰዓት የምለውን ብናገር more contemporary ነው። ያው 100 ዓመት ሲባል አንዳንድ ፈላስፎች አሉ 70፣ 80 ዓመት፣ 90 ዓመት የሆናቸውም አሉ። እና ከባለፈው century ጀምሮ ፍልስፍናን ስራቸው አድርጎ ሲሰሩ የኖሩም ስላሉ ማለት ነው። ስለዚህ contemporary የምለውን በዛ መልኩ ልውሰደው። ያው ሁሉም ሰው እድሜው 90 ባይሆንም ማለት ነው፣ 70 ባይሆንም። So አንዳንድ ፈላስፎች በጣም remarkable የሆነ ground breaking ስራ ማለት ለብዙ ሰዎች ብዙ research ሰርተው ብዙ ጥያቄዎች እንዲመልሱ የሚያደርጉ ስራዎችን የሰሩ ፈላስፎች አሉ። ትምህርት ቤት ካገኙት እውቀት ከ training ካገኙት ሳይሆን በተፈጥሯቸው genius የሚባሉት ማለት ነው። እኛ ብዙ ጊዜ አበሻ community ውስጥ ሰዎች እገሌ genius ነው፣ እገሌ genius ነው ብሎ ሲጠቀሙ እኔ በጣም በጣም ከሚገርሙኝ አባባሎች ውስጥ ነው። ለማንኛውም እኔ በጣም narrow የሆነ idea ነው ያለኝ የ genius የምለውን በዚሁም አጋጣሚ ለመናገር ብዬ ነው። እኔ ለማንም ዝም ብዬ አልጠቀምም እና በ century ውስጥ ምናልባት አንድ ጊዜ happen የሚያደርግ ወይም ሁለት ጊዜ happen የሚያደርግ አይነት ነው መስሎ በየዲስፕሊኑ ያለው ሌሎች መናገር ይችላሉ። በ philosophy ው ለምሳሌ ሶል ክሪፕኬ የሚባል አሁን በህይወት ያለ ፈላስፋ ነው። 1942 መሰለኝ የተወለደው እና ቪትገንሽታይን የሚባለው እሱ ሞቷል። እሱ 20th century ፈላስፋ ነው። ሁለቱም ፍልስፍና በመማር ሳይሆን በራሳቸው በተፈጥሯቸው ካላቸው talent የተነሳ በሰሯቸው ስራዎች ነው የሚታወቁት። ማለት of course ትምህርት ቤት ገብቶ ትምህርት ተምረዋል። ግን ሶል ክሪፕኬ የሚባለው ሰውዬ ሃርቫርድ ገብቶ mathematics ነው የተማረው፣ logician ነው። ፍልስፍና የሰራቸው ስራዎች ገና በልጅነቱ እያለ ማለት ነው 20th century ፍልስፍና ምን ይመስላል የሚለውን ነገር የተወሰኑ aspect ኦችን forever የቀየረ ነው ስራው ማለት ነው። ግን ፍልስፍና masters degree ም የለው፣ bachelor degree ም የለውም። ቪትገንሽታይን በጣም controversial ፈላስፋ ነው። እሱ የጻፋቸው የመጀመሪያ ጽሁፉ POW ሆኖ ማለት ነው የጦር ምርኮኛ ሆኖ እያለ ነው የጻፈው በአንደኛው የዓለም ጦርነት ይመስለኛል። Yes, So በዛን ጊዜ ነው የጻፈው እሱ ማለት ነው። ያ በጦር እስረኛ ሆኖ POW ሆኖ ነው፣ ትምህርት ቤት ሆኖ research እየሰራ አልነበረም። Idea ዎቹ አብዛኞቹ idea ዎች በ mind ውስጥ የነበሩ ናቸው። Of course የበርትራንድ ራስል ተማሪ ሆኖ ፍልስፍናን ተምሯል። ነገር ግን ዋና ከመማሩ ይልቅ እሱ በርትራንድ ራስልን ሲያስተምር ነበር የሚባለው ነው የሚቀለው history ው ስነበብ ማለት ነው። So እንደዚህ አይነቶቹን እተውና አብዛኞቹ እንዲሁ ዝም ብለን ቁጥር መስጠት ጥሩ ከሆነ 99%፣ 98% እንበል፣ ፈላስፎችን ብንወስድ 98 99% እንኳን accurate ሊሆን ይችላል። ሌሎቹ በሙሉ trained የሆኑ ናቸው። Trained ያልሆኑ ሰዎች፣ ፍልስፍና ላይ የሚጽፉ ሰዎች ስራቸው ፈላስፎች የሚያነቡላቸው respond የሚያደርጉላቸው አሁንም ይኖራሉ። በጣም ጥቂት ሰዎች ስለሆኑ ብዙም እንደዛ የሚታወቁ ስላልሆኑ ስለነሱ focus አላደርግም። ስለዚህ እንዴት ነው ትምህርቱ የሚማሩት? እንዴት ነው research የሚሰሩት? ይህንን ጀነራል የሆነውን picture ለመስጠት ያህል ነው። ኢትዮጵያውያን ወገኖች ስለ ፈላስፎች ያላቸው አመለካከት የምለውን ነገር at least correct ለማድረግ ያህል፣ አንዳንዶቹ እንደ ማንኛውም discipline research የሚሰራበት ነው፣ ሰዎች የሚማሩበት የሚያስተምሩበት ነው በምለው ላይ እንዴት ነው የምለውን ትንሽ process ኡን describe ለማድረግ ነው። So PhD dissertation ብዙ ጊዜ ካለቀ በኋላ፣ ሳያልቅም ሰዎች publish ሊያደርጉ ይችላሉ። Research ላይ ነው እንግዲህ። Research ማለት በፈለጉት topic ላይ፣ interest በሚያደርጋቸው topic ኦች ላይ ሰው በፈለገው topic ላይ መማርም መጻፍም ይችላል። ከዛ ፈላስፎች ዝም ብሎ ጽሁፍ አይጽፉም። ያው of course ያው የተለመደ ሳይንስ ውስጥም እንዳለው ጆርናሎች ላይ ለማሳተም፣ መጽሐፍ ለማሳተም process ኦች አሉ። Of course peer review የሚባል ነገር አለ። በ area ው ላይ specialize ያደረጉ ሰዎች comment መስጠት አለባቸው፣ criticize ማድረግ አለባቸው። Process ኦች ማለፍ ያሉባቸው process ኦች አሉ። ሁሉም journal quality ው the same አይደለም። አንዳንዶቹ በጣም demanding ናቸው extremely፣ አንዳንዶቹ easier ናቸው publish ለማድረግ። ስለዚህ የ journal prestige ም አለ፣ ትምህርት ቤቶች prestige አለ እንደሚባለው ማለት ነው። So philosopher ኦች ዋናው academic philosopher ኦች የሚታወቁበት ነገር ቢኖር በጣም distinctive የሆነው ነገር ከምንም ነገር በላይ አንዱ ትችት፣ አንዱ የሰራውን የጻፈውን ነገር ለሌላው ሰው አሳይቶ ትችት እንዲያቀርብ ይጠይቃል። ተች ይላል ማለት criticize አድርግ፣ comment አድርግ ማለት ነው generally። Comment ግን በጣም ከ50 comment ቢኖር አንድ article ላይ ሁለት ወይም ሶስቱ ምናልባት positive ነገር ቢሆኑ ሌላው በሙሉ weakness ኦችን፣ ያ ጸሐፊው የረሳቸው ነገሮች ቢኖሩ ወይንም mistake ኦችን መልቀም ነው። እና አንዳንዶቹ objection ኦች የሚነሱት objection የተጻፈው ነገር ሙሉ በሙሉ ወደ trash እንዲጣል የሚያደርጉ አይነቶች ናቸው የሚሆኑት። ያ ሲደረግ ምንድነው አላማቸው? ብዙዎቹ በጤነኛ mind ያላቸውና ጤነኛ አስተሳሰብ ያላቸው ጤነኛ ፍልስፍና ለመስራት የሚፈልጉት ሰውየውን ጸሐፊውን ለመርዳት ነው። ማለት አንዳንዶቹ constructive የሆነ ነገር criticize ካደረጉ በኋላ ይሄ problem አለው የተጻፈው ነገር ላይ፣ ይሄን ነገር fix ካልተደረገ አንድ መታተምም አይችልም፣ idea ዎችን የታተመበትን area ወደፊት ሊያራምድ advance ሊያደርግ አይችልም። ስለዚህ በጣም fatal flaw ነው የሚባለው፣ በጣም serious የሆነ problem አለው፣ fix ያድርግ ተብሎ ነው። እና fix ማድረጊያውን አንዳንዶቹ suggest ያደርጋሉ። ይህንን ነገር በዚህ መልኩ ብታስቢ self solve ሊያደርገው ይችላሉ ብሎ suggest የሚያደርጉ አሉ። አንዳንዶቹ አያደርጉም። ይሄ አንድ በጽሁፍ ሲሆን ነው። ኮንፍራንስ ደግሞ of course academic conference ለማንኛውም ዲስፕሊን በአመት ውስጥ በየኤሪያው በየሪጅኑም አለ፣ በየ specialty ውም አለ። በነዛ ኮንፈረንሶች ላይም ደግሞ paper ኦቹ present ይደረጉና ጸሐፊዎቹ ያንን ያቀረቡትን paper ካቀረቡ በኋላ ያው እጅ በእጅ ይሆናል፣ ወደ ላይ ይነሳና ጥያቄዎች ይጠይቃሉ። አብዛኞቹ ጥያቄዎች ግን በ objection መልክ ነው የሚሆኑት። ወይንም ይሄ ነገር አልገባኝም፣ ምን ማለት ነው፣ ምን ማለትሽ ነው፣ ወይንም ይሄ ነገር problem አለው እና ይሄ ያልከው ነገር በሙሉ ያልሽው ነገር በሙሉ wrong headed ነው ብሎ solution ኑ ለእነሱም ላይመጣላቸው ይችላል። ግን ዋናው ነገር criticize ያደርጋሉ። ያደረጉና ያ ሰው ወይ እዛው ይመልሳል ወይንም አስቤ እመልሳለሁ ይላል። Article ኡ comment የሚደረግ ከሆነም of course በራሱ ጊዜ ወስዶ deadline ቢኖረውም በዛ deadline ውስጥ ይሰራል። Fix ማድረግ ያለበትን ያደርጋል። መመለስ ያለበትን ይመልሳል። የማይመለስ ከሆነ ችግር የለውም። Refer የሚያደርጉ ሰዎች ያልፉበታል። ያዩትና paper ኡ መታተም ካለበት ይታተማል። So እኔ ብዙ ጊዜ ትችት ለምን ታበዛለህ፣ በአብዛኛው አብይን ለምን ትተቻለህ ምናምን የምለው ነገር ማለት ሁሌ የምሰማው ነገር ነው። እና እኔ trained በሆንኩበት field ትችት መተቸት ማለት the best gift የሚባለው ለ philosopher ኦች ነው። Specially the best gift ለሌላ philosopher ሰው የምሰጠው ብኖር ትችት መተቸት ነው። ማለት ትችቱም ቀላል ትችት ሳይሆን የመጨረሻ serious የሆነ ትችት ማለት ነው። ያ ነው ያንን ሰው፣ ጸሐፊውን፣ ፈላስፋ የተባለውን ሰው፣ ሀሳቡን ለሌሎች contribute ለማድረግ የፈለገውን ሰው ሀሳቡ በጣም rigorous በሆነ መልኩ በጣም severe የሆኑ serious የሆኑ ትችቶችን ያለፈ እንደሆነ የሚታየው ያ comment ኦቹ ለ comment ኦቹ በሚመለሰው መልስ ነው። ያ ምክንያቱም ሰውየውንም ያሳድገዋል፣ አስተሳሰቡንም ያሳድገዋል፣ ያንን field ኡንም የተጻፈበትን field ወደፊት advance ያደርገዋል በሚል ነው። ስለዚህ እኔ ትችት ታበዛለህ ብዙ ጊዜ ስሉኝ ለነበሩ ሰዎች በዚህ አጋጣሚ ያው ካላወቃችሁ ማለት ነው፣ ፍልስፍና መስራት ማለት ብዙ ጥያቄ መጠየቅ፣ ዝም ብሎ ጥያቄ ሳይሆን በጣም deep የሆኑ ጥያቄዎችን እንዲያስቡ የሚያደርጉ ጥያቄዎችን መጠየቅ፣ ከዛም ደግሞ ለቀረቡ idea ዎች፣ ማለት ፖለቲካ ውስጥም ቢሆን idea ዎች ናቸው የሚንሸራሸሩት እና በአካል ሲገለጹ ሰው እስከ መሞት ድረስ ይደርሳል እንጂ። እና idea ዎቹን ልክ ያልሆኑ idea ዎች ስታዩት ለአንድ ሰው ይሄ ነገር ልክ አይመስለኝም ብሎ የምናገረው ነገር ያ ነገር ቢስተካከል የምሰማ ሰው ስኖር ማለት ነው። ፖለቲካ ላይ ነው ምሳሌውን ያልኩት። የምሰማ ሰው ካለና ቢያስተካክለው የተሻለ ነገር ከመመኘት የተነሳ ነው። ትችት ዝም ብሎ ትችት የትችት ሱስ ስላለ አይደለም። ትችቶች፣ comments፣ criticisms እና በ referee በጓደኞቻቸው በሙያቸው specialize ባደረጉ ሰዎች ውስጥ እስከሚታተሙ ድረስ መጽሐፍም ሆነ journal article ም የማለፉ process ዋናው የጽሁፍንና የፍልስፍናን advance ማድረጊያ መንገድ ነው ማለት ነው። ይህን ለማድረግ ደግሞ መጀመሪያ ትምህርት ቤት ውስጥ ከሚሰጡ training ኦች አንዱ logic ነው። ማለት በ specially analytic philosophy ብዬ ባለፈው እኔ trained የሆንኩበት area አንዳንድ አዲስ አበባ ዩኒቨርሲቲ ብዙ ጊዜ የሚንጸባረቀው እና continental አውሮፓ ውስጥ English speaking ባልሆኑ አገሮች ምናምን ያልኩት ምሳሌ ልስጣችሁ። Logic እዛ የለም ያልኩ አይደለም። ነገር ግን በ analytic philosophy የሚባለው English speaking world ውስጥ ያለው philosophy አብዛኛው እንዲሁ ትችት የሚያበዛው እንዲሁ ከሁሉም የሚብሰው እሱ ይመስለኛል። እዛ ውስጥ logic ብዙ ነገር እንዲሁ logic ብቻ ነው ወይ እንዳለ ቀጥታ ዝም ብሎ ፎርሙላ ብቻ ነው ወይ እስከሚባል ድረስ፣ ያን ያህል እስኪመስል ድረስ ነው የ logic essential መሆኑ የሚታየው ማለት ነው። በየጽሁፎቹ ውስጥ ማለት ነው። Symbols በ symbols ነው የሚሆነው። ያ የሚሆነው ምንድን ነው? የ training ኡ reflection ነው። Logic የሚጠቀሙት analytic philosopher ኦች precise ለመሆን እቅጩን አንድ ሰው የሚጽፈውን ነገር የሚናገረው ነገር እቅጩን precise በሆነ መልኩ present እንዲያደርግ እና ambiguous ያልሆኑ የማያሻሙ ሀሳቦች ስለሚነገረው ነገር በሙሉ clarity ን ከመሻትና ብዙ ነገሮች በቋንቋ ሲጻፉ አንዳንድ ነገሮች የተለያየ ትርጉም አንድ ቃል ሊኖረው ስለሚችል ግን symbolize ሲደረግ በ symbol ሲደረጉና logical structure ሲደረጉ argument ኡ valid ነው አይደለም የሚለውን ነገር ለማየት፣ conclusion ኑ ከ directly ከ premise ኡ follow ያደርጋል አያደርግም የሚለውን ነገር clearly ለማየት አንድ ይረዳል። ከዛ ደግሞ sound argument መሆኑን judge ለማድረግ የ argument ኡን structure ለማየት ሲባል training አለ። ያ training ኡ ነው በአብዛኛው። ያው ሁሉም እያንዳንዱ ሰው every philosopher በዛ መልኩ ይጽፋል እያልኩ አይደለም። ነገር ግን training ኡ የሚሰጠው tool ኡ ስለሆነ ነው ለፈላስፎቹ። ስለዚህ ያ tool ላቦራቶሪ ውስጥ ገብተው ሳይንቲስቶቹ ወይም mathematics እና ፊዚክስ የሚሰሩ ሰዎች በትልቅ ወረቀት ላይ በኮምፒውተርም ላይ ቢሆን proof የሚሰሩት፣ philosopher ኦችም ደግሞ ሀሳባቸውን በ logic በ symbols በ letter ሆኖ ማለት ነው። ቋንቋ በቋንቋ የተጻፈ እስከማይመስል ነው። አንዳንዴ ነው፣ ሁሉም ቦታ ላይ አይደለም። የተለያዩ area ዎች አሉ philosophy ውስጥ። ለምሳሌ philosophy language፣ logic ራሱን ኮርሱ ስንወስድ ሜታፊዚክስ ውስጥ አለ፣ epistemology ውስጥ አለ። ይበዛሉ እንደዚህ በጣም symbol የበዛባቸውና ለ clarity ሲባል በጣም ultimately ሰዎች የሚሄዱባቸው field ኦች ይኖራሉ። ሁሉም ጋር አይደለም፣ ሁሉም ፈላስፎች ያደርጋሉ አላልኩኝም። ይሄ training ኡ tool ኡ ስላለ የመግባቢያ ቋንቋቸውም ነው። አንዱ አንዱን accountable የሚሆንበትም ነው። ለ clarity ሲባል የሚደረግ ነገር ነው። አሁን በምሳሌ ላስረዳ ይሄንን እንዴት ነው ስራ ላይ ሙሉ ለምለው ነገር ማለት ነው። ለምሳሌ ወደፊት ቃል ገብቻለሁ አንዴ እውቀት ማለት ምን ማለት ነው የሚለውን በ1963 ዓመተ ምህረት የታተመች አንድ ትንሽ ጽሁፍ አለች። ከእሷ ላይ ወስጄ ኢትዮጵያውያንን የምጠይቀው ነገር አለ ብያለሁ። ያንን ጥያቄ ለወደፊት ነው የምጠይቀው፣ ግን አሁን ምሳሌ ነው የምሰጠው። ስለዛ እንግዲህ ብዙ ማሳተም አለ። ማሳተም ግዴታ ነው። Professional philosopher ኦች፣ academic philosopher ኦች በስራቸው ላይ ለመቆየት ማሳተም ግዴታ ነው ይባላል። Publish or perish የሚባለው ማለት ነው። ስለዚህ publish ለማድረግ ሲባል አንድ ኤድማንድ ጌቴር የሚባል ፈላስፋ እስከማውቀው እስካሁን ድረስ በህይወት አለ። ሞቷል የሚል ነገር አልሰማሁም። Famous የሆኑ ሰዎች ሲሞቱ ብዙ ጊዜ ስለሚነገር አልሰማሁም ለማለት ነው። እድሜው 80ዎች ውስጥ ነው የሚሆነው። እሱ በ1963 ዓመተ ምህረት ምንም እኮ አላሳተምክም፣ እንዴት ነው ማሳተም አለብህ ይሉትና ጓደኞቹ ጋር ያው እየተነጋገሩ እያሉ አንዲት paper አሳተመ ማለት ነው። ሊያሳትም ያው ጽሁፍ ጀመረ። ይጀምርና ወደፊት ስሙን ከማነሳቸው ፈላስፎች ውስጥ፣ ሙሉ ቪዲዮ ከማቀርበው ፈላስፎች ውስጥ አንዱ አልቪን ፕላንቲንጋ ነው የሚባለው። ክርስቲያን ነው፣ ፈላስፋ ነው። በጣም ብዙ ስራ የሰራ ነው። ስለሱም ሙሉ ቪዲዮ እናገራለሁ ወደፊት፣ በኋላ ትንሽ ነገር የምናገረው አለ። እና colleague ኡ ነበር አልቪን ፕላንቲንጋ። ይሄ ኤድማንድ ጌቴር የሚባለው ሰው ወጣት ነበሩ፣ ገና early 20s ውስጥ ሆኖ ስራ እንደጀመሩ ነው እንግዲህ publish ሊያደርጉ ነው። እና ትንሽ paper "Is justified true belief knowledge" የምትል ወረቀት ጽፎ ድሮ ከፕሌቶ ጊዜ ጀምሮ እስከዛን ሰዓት እስከ 1963 ድረስ አብዛኞቹ ፈላስፎች የተቀበሉት የሆነ knowledge ምንድነው ሲባል definition አለ። Knowledge ሲባል፣ እውቀት ምንድነው ሲባል justified true belief፣ ምክንያት የምንሰጥለት፣ evidence ያለው፣ እውነት ነው የምንለው ሀሳብ እንደማለት ልበለው እንዲሁ roughly እንደዛ አይነት ነገር ነው። እናውቃለን ስንል ለአንድ ነገር ማስረጃ ያስፈልገናል እና እውነትም መሆን አለበት አይነት ነገር ነው። የዛ አይነት ነገር ሆኖ እያለ ብዙ ፈላስፎች፣ አንድ ፈላስፋ ሁለት ፈላስፎች ከዛ በፊት በተለያየ ስራቸው ላይ የጻፉት ነገር አለ። ግን የእሱ directly እችን ነገር ለመመለስ ብቻ ነው የተጻፈችው article ሏ። Is justified true belief knowledge ነው እንግዲህ ነው ወይ ነው። ነው ለሚሉ ሰዎች counter example ነው የሚባለው። እንግዲህ definition አለ ሲባል necessary የሆነ sufficient የሆነ condition ማሟላት አለበት፣ precise መሆን አለበት ሲባል እሱ ሁለት counter example ኦችን ያነሳል። ያንን ወደፊት በሌላ ቀን አካፍላለሁ። ሁለት counter example ኦች የሚባሉት ያንን በፊት የነበረውን definition defect እንዳለው የሚያሳዩ ያሰባቸውን ሀሳቦች publish ያደርጋል ማለት ነው። በሁለት ሁለት ገጽ ከግማሽ ነው። ያቺ paper ከታተመች በኋላ ማለት ነው። እና ይሄ paper ከመታተሙ በፊት አልቪን ፕላንቲንጋ colleague ኡ ስለነበር ይጠይቀዋል። እንዴት ነው ይሄ ነገር ሲባል ሌሎቹን ስጠይቃቸው፣ ጓደኞቹን colleague ኦቹን ስጠይቃቸው ኧረ ይሄ ነገር እንጃ ምንድነው የምትለውም ነገር ስሉት፣ አልቪን ፕላንቲንጋ ግን ይሄ ነገር የሆነ ነገር you are onto something፣ አንድ ነገር ጥሩ ነገር contribute ሊያደርግ ይችላል፣ ግፋበት፣ ለማሳተም ላከው ይለዋል። ከዛ Analysis በሚባል ጆርናል አለ። አጭር አጭር article ኦችን ብዙ ጊዜ publish በማድረግ ነው የሚታወቀው። ለዛ ላከ፣ ታተመ ማለት ነው። ከዛን ቀን ከዛ ዓመተ ምህረት ጀምሮ በ epistemology theory of knowledge ላይ ከፕሌቶ ጊዜ ጀምሮ እስከ 1963 የነበረው ሀሳብ እና ከዛ በኋላ ደግሞ ሰዎች ፈላስፎች በዛ area ላይ የሚሰሩ ሰዎች ያላቸው ሀሳብ እንዴት እንደተቀየረ በቃላት መግለጽ አልችልም። የታተሙ መጽሐፎች ብዛት፣ የታተሙ journal article ኦች ብዛት ማለት ነው። ለዛም መልስ ለመጻፍ ማለት ነው። ብዙ ፈላስፎችን በዛች በሁለት ነጥብ በሁለት ግማሽ page ባለችው article ብዙ ፈላስፎችን አሳመነ ማለት ነው። ምን ብሎ? Justified true belief knowledge አይደለም፣ there is something more, we need something more, yeah, that's not sufficient የሚል ነገር ነው። ምሳሌዎቹን ወደፊት አቀርባለሁ ብያለሁ። እና ይህን ነገር ለብዙ ሰዎች ሲያሳትም የተጠቀመው ነገር ምንም ሌላ ነገር የለም። Counter example የምለው ነገር የ definition ኑን necessary እና sufficient የሆነውን condition ወደፊት ስለዚህ እናገራለሁ። እርግጥ እነዚህ ያስፈልጋሉ፣ እውቀት ለመባል እነዚህ ነገሮች ያስፈልጋሉ የሚባሉ ነገሮች ናቸው፣ ግን በቂ አይደሉም የሚል ነገር ነው ያሳያቸው በሰጣቸው ሀሳብ example ኦች ማለት ነው። ከዛ በኋላ ነው እንግዲህ theory of knowledge ላይ የሚሰሩ ሰዎች ብዙዎች እንዲሁም ማለት fix ለማድረግ እሱ create ያደረገው problem ማለት ነው። Problem ኡ solve ለማድረግ አንዳንዶቹ አቅቷቸው ማለት frustrated ሆነው፣ አንዳንዶቹ the last 30 years, 40 years እሱን ሲሰሩ የኖሩ አሉ። ባለፈው ሳምንት፣ ባለፈው ሳምንት ሳይሆን ባለፈው ቪዲዮ ላይ Doing Philosophy የሚለውን መጽሐፍ የጻፈው ሰውዬ የኦክስፎርድ ዩኒቨርሲቲ ፈላስፋ ያልኩት ቲሞቲ ዊሊያምሰን በ2000 ዓመተ ምህረት አንድ መጽሐፍ publish አድርጎ ነበር። ይህንን problem address ለማድረግ ማለት ነው።
Knowledge and Its Limits ነው የሚለው። በዛ መጽሐፉ በቃ ጌተር ያለው ነገር wrong ነው ብሎ እሱ ደግሞ በሌላ መልኩ ነው ማየት ያለብን ብሎ፣ ስለዛም ሌላ ጊዜ መናገር እችላለሁ ብሎ አንድ ሌላ በሌላ አመለካከት ሰዎች ስለ knowledge approach እንዲያደርጉ መጽሐፍ ጻፈ ማለት ነው። ከዛ እሱም በጣም influential ሰው ስለሆነ ሰዎች አዲስ research ተጀመረ ማለት ነው። ቲሞቲ ዊሊያምሰን ያሳመናቸው ማለት ነው። ስለዚህ በዛ መልኩ ደግሞ የቀጠሉ ሰዎች አሉ። Debate ኡ ብዙ technical term ኦች አሉ። እነሱን term ኦች ላለመጠቀም ብዬ ነው። ምክንያቱም ከተጠቀምኩኝ መግለጽ አለብኝ። ለመግለጽ ደግሞ ረዥም ጊዜ ነው የሚፈጀው። አሁን ስለዛ አይደለም የተናገርኩ ያለሁት። So እንደዚህ አይነት የሰዎች ለብዙ ዘመናት ያሰቡትን ነገር ሁሉ ሀሳባቸውን የሚያስቀይሩ ጽሁፎችን እስኪሰሩ ድረስ precise የሆኑ ነገሮችን demanding በሆነ መልኩ መስራት አንድ ከ academic philosopher ኦች ይጠበቃል። አንድ ግን ይህ እንደዚህ ሲባል ይሄ ሰውዬ አሁን lucky ነው፣ ያንን አደረገ። ከዛ በኋላ ምን publish እንዳደረገ ምን እንደሰራ ማንም የሚያወራም የለም። ምክንያቱም በህይወቱ ዘመን በዓለም ታሪክ ውስጥ፣ በ philosophy ታሪክ ውስጥ ማለት ነው፣ በ epistemology ውስጥ forever ስሙ cemented ሆኖ ቀረ ማለት ነው። ማለት በቃ ስለሱ paper ሳይናገር አንድ ሰው theory of knowledge ን መናገር አስተምራለሁ እናገራለሁ ብል of course ከየት ነው የመጣው፣ ከሌላ ፕላኔት ነው ወይ እስከሚባል ማለት ነው። ይሄ አንድ ምሳሌ ነው ማለት ነው። Academic philosopher ኦች እንዴት ፍልስፍናን ይሰራሉ ሲባል ማለት ነው። በጣም የቆየ problem ሊሆን ይችላል። እሱ ላይ focus አድርጎ ሰዎች ያላዩትን ነገር እንዲያዩ ለማድረግ መጣር ነው። ሌላ ምሳሌ ይሄው ራሱ አልቪን ፕላንቲንጋ የእሱ colleague፣ ሁለቱም Wayne State University የሚባል ዲትሮይት ሚቺጋን ነው ያለው። እዛ ነበር የሚያስተምሩት 1950s ውስጥ እና ይሄ 1960s ውስጥ ገና ወጣት ተማሪዎች ሆኖ በነበሩ ጊዜ፣ አስተማሪዎች ሆኖ በነበሩ ጊዜ ጽሁፍ ሲጽፉ የነበረውን ታሪክ ነው። They happen to be colleagues። አሁን ፕላንቲንጋን ማነሳበት ምክንያት ጌተርን ስላነሳው አይደለም። ፕላንቲንጋ ደግሞ 1970s እና 1960s፣ late 1960s እና 1970s እና 1980s ውስጥ ምጽፋቸው ጽሁፎች ነበሩ በ theory of knowledge እና philosophy of religion ላይ ማለት ነው። ከ theory of knowledge ላይ ለ philosophy of religion፣ ስለ እምነት ጋር ሃይማኖት ጋር የተገናኙ ነገሮች ላይ አንድ ሰው ስለ theory of knowledge የሚሰራ ሰው ደግሞ interest ያለው ሰው የሚያስባቸውና address የሚያደርጋቸው ነገሮች ያሉ ሰው ማለት ነው። ፕላንቲንጋ believer ስለሆነ ሁለቱም area ላይ ያለውን interest combine እያደረገ ነበር የሚሰራው። እሱ ደግሞ ምሳሌ ነው የምሰጠው። አሁንም እሱ ደግሞ 1980s ላይ specially publish ያደረገው theory of knowledge area ላይ ነው። አሁንም ያሳተመው ነገር once and for all ማለት ይቻላል ፈላስፎች እያወሩ እንዲኖሩ የሚያደርግ ነገር፣ ከዚህ በፊት ያላዩትን ነገር እንዲያዩ ያደረገውን ነገር ልናገር አሳጥሬ። እንደዚህ ነው academic philosophy የሚሰራው፣ እንደዚሁ ነው ለማለት ነው። ምንድን ነው የ belief in God rational ነው ለማለት ማለት ነው። አንድ ሰው በእግዚአብሔር ቢያምን ያመነው እምነቱ rational ነው፣ acceptable ነው፣ reasonable ነው ለመባል evidence ያስፈልገዋል ወይንም argument ያስፈልገዋል። ይሄ በ philosopher ኦች ቋንቋ specially ሲገለጽ ለ philosopher ኦች ነው የሚጻፈውም የሚል view almost universally የተያዘ view ነበረ፣ በአብዛኛው ፈላስፎች ዘንድ የነበረ view ማለት ነው። እና ይሄንን ፕላንቲንጋ ጥያቄ 1960s ውስጥ ጀምሮ በመጀመሪያ መጽሐፉም God and Other Minds የሚል መጽሐፍ 1967 ላይ ያሳተመው አለ። ከዛ በዛን ጊዜ ጀምሮ investigate ያደርግ ነበረ። እውነትም belief in God, especially belief in God rational ለመሆን፣ አንድ ሰው በእግዚአብሔር ካመነ ያ በእግዚአብሔር ማመኑ rational እንዲሆን፣ reasonable እንዲሆን የግድ evidence ላይ based መሆን አለበት ወይ የሚል ጥያቄ 1967 መጽሐፉ ላይ አሳትሞ ነበር። ስለ ፕላንቲንጋ ስራዎች detail ኡን ወደፊት ነው የምናገረው። ይሄ ዝም ብሎ sketch ነው፣ እንዴት ነው ፍልስፍና የሚሰራው የሚለውን ነገር ለማሳየት ማለት ነው። እና ያንን በተለያዩ article ኦች ላይ ደግሞ እየጻፈ ይቀጥልና 1983 ላይ ደግሞ ሌላ article ላይ በተመሳሳይ ነገር ላይ ጥያቄ አንስቶ no አለ። ማለት belief in God rational ለመሆን የግድ evidence ላይ based መሆን የለበትም፣ ሳይሆንም rational ነው የሚል ነገር theory develop ማድረግ አለበት ማለት ነው። ስለዚህ በ evidence ላይ based መሆን የግድ አያስፈልገውም። Evidence አያስፈልግም አይደለም ያለው፣ evidence ላይ based መሆኑ መጥፎ ነው አይደለም ያለው። ግን rational ለመሆን ወይንም justified የምለው ቃልም more or less equal ነው። ስለዚህ ለዛ ግን የግድ በ evidence ላይ based መሆን የለበትም ወይንም በ argument ላይ based መሆን የለበትም። ፈላስፎች "Do you believe in God?" ከተባለ አንድ ሰው yes ካለ "Okay, give me an argument" ነው ምሉት እና rational መሆኑን ለማሳየት argument ኡን ማለፍ አለበት፣ ጥሩ argument መኖር አለበት የሚል ነገርም አለ እነሱ ጋር። ያ ነገር በሌላ አባባል evidence ይባላል ማለት ነው።
So ያንን እሱ የግድ አያስፈልግም። Yes, religious beliefs ራሳቸው properly basic ናቸው። የእሱ የተጠቀመው term ነው። Properly basic የሆኑ ሌሎች belief ኦችም አሉ እንደነሱ ስለሆኑ ወደፊት ነው detail ማውራው። ስለዚህ እነሱም rational ናቸው፣ religious beliefs ራሳቸው rational ናቸው የሚል ነገር ሲያሳትም፣ ይሄ ማለት ደግሞ እንዴት religious belief without being based ማለት ነው እንደ requirement ሆኖ በ evidence ላይ base ሳይሆን እንዴት rational ይሆናል የምለው ነገር ደግሞ ፈላስፎችን ለቀቃቸው በየአቅጣጫው ማለት ነው። የሚያምኑትንም የማያምኑትንም ለሱ respond እንዲያደርጉ ማለት ነው። ብዙ መጽሐፎች ታትመዋል ለሱ respond ለማድረግ፣ ብዙ article ኦች፣ I don't know ቁጥሩን አላውቀውም፣ ታትመዋል። በዚህ አይነት መልኩ ነው እንግዲህ ፍልስፍና የሚሰራው ማለት ነው። ምክንያቱም ጥያቄ መጠየቅ ነው። በጣም penetrating የሆነ ጥያቄ መጠየቅና lucky ሲሆኑ ከዛ በኋላ ለዛ መልስ ለመስጠት መትጋት ማለት ነው። ከዛ ያንን መልስ ተግቶ የሰሩትን ደግሞ of course ከብዙ criticism ተርፎ፣ ቅድም እንደተናገርኩት ብዙ ፈላስፎች፣ colleague ኦች፣ specialize ያደረጉ ሰዎች minute የሆነውን detail everything upside down ገለባብጦ ያንን at least survive አድርጎ ስታተም ሌሎች ፈላስፎችም ደግሞ መልስ የጻፉ conversation ኑ ይቀጥላል ማለት ነው። ለ thousands of years የነበረው በአዲስ መልኩ deeper በሆነ መልኩ ከ different angle የታየ፣ በፊት ባልታየበት angle፣ አሁን ፕላንቲንጋ ምሳሌ ሰጠሁት፣ ባልታየበት angle እንዲታይ ነው ያደረገው። Theologians፣ ሌሎች ሰዎች እንደዚህ አይነት ነገር ያሉ አሉ ከዚህ በፊት፣ ግን አሁን እሱ ባቀረበው መልኩ ለ philosopher ኦች ለዛውም belief in God irrational ነው ብሎ ብዙ ፈላስፎች በሚያምኑበት rational ነው የሚለውን view defend አድርጎ፣ defend ማድረግ ብቻ ሳይሆን ለብዙ ፈላስፎች ለ career የለም የህይወታቸውን ዘመን የስራ እድል ከፍቶላቸው ማለት ነው። ያን ነገር የእሱ ያለውን ነገር ለመመለስ ስሉ እድሜያቸውን ከ 1980s ጀምሮ እስካሁንም እየሰሩ ያሉ አሉ፣ ወደፊትም የሚሰሩ ይኖራሉ። ማለት ፕሮጀክት ሆኖ ቀረ ማለት ነው። Of course እሱም ከዛ በኋላ ብዙ ነገር አሳትመዋል። So academic philosopher ኦች ሲባሉ በዚህ አይነት መልኩ ነው ስራን የሚሰሩት። Idea ዎችን interest የሚያደርጓቸውን idea ዎችን ይመርጣሉ። በአጋጣሚም idea ው ሊከሰትላቸው ይችላል። ከዛ በኋላ mentor ኦች ይኖሯቸዋል፣ colleagues ይኖራሉ። አንዱ ለአንዱ ማለት የተሰራውን ነገር በጣም ጥሩ shape ይዞ ለወደፊትም ሌሎች ሰዎች ትችት ቢያነሱም እንኳን survive እንዲያደርግ ተደርጎ ለሚቀጥለው generation of course publish ሲደረግ ማለት ነው እንዲተላለፍ በማድረግ ነው ዋና ስራቸው። በዚህ አይነት መልኩ ብዙ ፈላስፎች ቢኖሩም ግን የፈላስፎችን ብዛት ያህል ሁሉም influential ነው ማለት አንችልም። Of course ማለት influential የሆኑ ፈላስፎች አሉ። ሌሎች ደግሞ of course የእነሱ ስራ ባይታወቅም እንኳን ግን ሌሎቹ አሁን እነዚህ ፕላንቲንጋ የሰራውን ሰውየው ቅድም ኤድማንድ ጌቲየር፣ ብዙ ፈላስፎች አሉ እንግዲህ በብዙ ሺህ የሚቆጠሩ፣ የእነሱን ስራዎች ጋር interact ሲያደርጉ ነው የሚኖሩት። Even undergraduate ተማሪዎች፣ undergraduate ማለት ለ bachelor degree የሚማሩ፣ እኔ በእኔ ክፍል ለምሳሌ የዚህኛውን የኤድማንድ ጌቴርን paper Introduction to Philosophy class እስካሁን ድረስ 2005 ጀምሮ ማስተማር ከጀመርኩበት ጊዜ ጀምሮ በየ freshman class እያንዳንዱ class ባስተማርኩበት ተማሪዎቼ interact እንዲያደርጉ አንብበው interact አድርገው የተወሰኑት of course paper ጽፈውበት ነው ያሳለፍኳቸው ማለት ነው። አባባሌ required አይደለም paper በሱ ላይ መጻፍ፣ ግን እንደ option ተሰጥቷቸው ማለት ነው። ያ ማለት ተማሪ ፍልስፍና major ሲያደርግ ደግሞ በእነዚህ አሁን ባልኳቸው አይነት philosopher ኦች ስራ ላይ trained ይሆናል፣ mentor ይኖሯቸዋል። ስለዚህ conversation ኑን join እያደረጉ ይቀጥላሉ ማለት ነው። ስለዚህ በዚህ መልኩ ነው ፍልስፍና የሚሰራው። አሁን አንዳንድ ሀሳቦች ስላሉ criteria ው ምንድነው ፈላስፋ ለመሆን ምናምን እንደዚህ አይነት ጥያቄዎችም አሉ። At least አሁን ያልኳቸው አይነት ነገሮች የሆነ precise የሆነ አንድ definition እንዲሰጥ የሚያደርግ ነገር ማግኘት እንደማንችል ከዚሁ ልግለጽ። አሁን ቅድም አንዳንዶቹ ሳይማሩ ፍልስፍና ሳይማሩ ለ philosophy contribute ያደረጉት ነገር once and for all conversation ኑን እንዲቀይር ያደርጉ አሉ ብያለሁ። ምሳሌ ሶል ክሪፕኬ አልኩኝ። ሶል ክሪፕኬ እንዲሁም አንድ ጊዜ አንድ ነገር point ልጨምር። እሱ high school እያለ ነው፣ high school እያለ በ modal logic የሚባል quantified modal logic የሚባል በጣም technical ከሆኑ እና በጣም አስቸጋሪ የሆኑ የ logic area ዎች ውስጥ በጣም difficult የሆነው ላይ high school እያለ ነው article በ journal በ logic journal ላይ አሳትሞ፣ high school እያለ ነው ያልኩት። እንግዲህ ማንም ሳያስተምረው እንደሆነ እዚህ ጋር ልብ በሉልኝ።
በራሱ ችሎታ አሳትሞ ከዛ ሃርቫርድ ዩኒቨርሲቲ approach ሁሉ ተደርጎ ማለት እንዲማር ተጋብዞ ከዛ ካሳተመ በኋላ ማለት ነው። በኋላ of course join አድርጓቸዋል። እንትን department፣ mathematics department ተማረ ነው በፊት ያነበብኩት፣ አዲስ ነገር ከሌለ። ከዛ በኋላ እሱ ፍልስፍና የተማረው ነገር የለም። የጻፈው ነገር አንድ መጽሐፍ አለ። ሌላው ነገር lecture ነው የሚሰጠው። ሌሎች ሰዎች ናቸው እሱ የሚናገረውን ነገር compile እያደረጉ ሲጽፉ የኖሩት። በኋላ አሁን የተጻፉ ነገሮች አሉ። So የዚህ አይነት ሰው ካልሆነ በስተቀር ብዙ ሰዎች trained ሆኖ ነው። አንዳንዶች ግን trained ያልሆኑ ሰዎች ግን academic philosopher ኦች የሚጽፉትን ነገር of course አንብበው ሌላ field ላይ ሆኖ ህግ ተምሮም ሊሆን ይችላል፣ ፊዚክስ ተምሮም ሊሆን ይችላል። ከዛ interact አድርጎ publish የሚያደርጉ አሉ። በጣም ጥቂት ሰዎች ናቸው of course publish የሚያደርጉ አሉ። ስለዚህ እነሱን አሁን ሰዎች እገሌ ፈላስፋው እያሉ ብዙ አይታወቁም። ምክንያቱም publish የሚያደርጉትም አልፎ አልፎ ነው። በ philosophy department ውስጥ አስተማሪዎችም አይደሉም። ስለዚህ ብዙ ፈላስፎች ናቸው አይደለም የምለው ነገር ውስጥ academic philosopher ኦች ናቸው በሚባለው debate ውስጥም ብዙም አይነሳም ስማቸው። ምክንያቱም እነሱ የሚያስተምሩት ሌላ department ውስጥ ነው፣ የሚሰሩት ሌላ department ውስጥ ነው። አልፎ አልፎ interest ስላላቸው ከሙያቸው ጋርም ከ field ኣቸው ጋር ስለሚገናኝ publish የሚያደርጉት article ስለሚኖር ነው፣ አልፎ አልፎ ማለት ነው። ከዛ ውጭ ግን academic philosopher ኦች አሁን በአሁን ባልኩት መልኩ ነው research ይሰራሉ፣ ያሳትማሉ። Of course ሌላው ዋና main ስራቸው of course አብዛኞቹ አስተማሪዎች ናቸው፣ ያስተምራሉ፣ ተማሪዎችን supervise ያደርጋሉ። Graduate ተማሪዎች ሲኖሩ specially undergraduate thesis supervise ያደርጋሉ፣ dissertation supervise ያደርጋሉ። ያ ነው ስራቸው። ስለዚህ academic philosopher ኦች በዚህ አይነት መልክ ነው የሚኖሩት። አሁን እዚህ ጋር እብደት ምን አመጣው ነው እንግዲህ። እብድ እንደ እብድ ናቸው፣ ያብዳሉ፣ ፀጉር መንጨባረር ምናምን። አሁን እዚህ ባወራሁት ነገር ላይ በሙሉ እኔ አሁን ቲሞቲ ዊሊያምሰንን በአካል አውቀዋለሁ። ምንም ዘንጦ የምኖር ሰው ነው ለብሶ። ፕላንቲንጋ ከሆነ ምንም በደንብ ፀጉሩን አበጥሮ በደንብ ትዳር አለው፣ ኑሮ ሁሉም ነገር የተስተካከለ ነው። ኤድማንድ ጌተርን አላውቀውም፣ የእሱን lifestyle አላውቀውም። እና ብዙ ፈላስፎች አሁን ይሄንን የምላቸው ነገሮች academic ስራዎችን የሚሰሩ ሰዎች ምንም ሌላ ነገር የተለየ ነገር ሲሆኑ ብዙም የምታይ ነገር የለም። አልፎ አልፎ art ውስጥ ያሉ ሰዎች፣ accounting ውስጥ ያሉ ሰዎች፣ ሌላ ውስጥም ያሉ ሰዎች ወጣ የሚሉ ሰዎች እንዳሉት ሊኖሩ ይችላሉ። ባለፈውም የገለጽኩት ነገር አለ። አንዳንዶቹ የሚሰሯቸው ፍልስፍና topic ኦች ብዙ ወስደዋቸው ምናልባት ህይወታቸው ላይ አንዳንድ ነገር reflect የሚደረግ ነገር ሊሆን ይችላል። ከዛ በተረፈ ግን አብዛኛው ስራው ይሄንን ነው የሚመስለው። ፈላስፎች ሲባሉ በዚህ አይነት መልኩ ነው። እና original idea ዎችን ሲባል አሁን ኤድማንድ ጌቴር፣ አልቪን ፕላንቲንጋ፣ ቲሞቲ ዊሊያምሰን ራሱ አሉ። ብዙ ፈላስፎች አሉ። Of course original ሲባል ሁሉም የግድ የሆነ ነገር ማፍለቅ አለበት ለመመረቅ ሲባል ብያለሁኝ። ግን አሁን በስማቸው የጠራኋቸው አይነቶቹ እንኳን ብዙ ዲስፕሊኑ ወደፊት ብዙ እርምጃ እንዲሄድ ወይም progress እንዲያደርግ በፊት ያልታዩ ነገሮችን ለብዙ ሰዎች ያላዩቸውን አሳይተው ብዙ ሰዎችን በ conversation engage እንዲያደርጉ እና knowledge ኡን advance ለማድረግ deeper ለማድረግ የሚረዳ ነገር የሚሰሩ ናቸው። እና በእነሱ ሰዎች ስራዎች እና of course በመሳሰሉት field ኡ conversation ኑ ይቀጥላል። እና ዋናው methodology ወደፊት እኔ ስናገርም ያው እንደ example እያመጣው አደርጋለሁ። ቪዲዮ እየረዘመብኝ ስለሆነ ላሳጥረው ብዬ ነው። ስለዚህ ዋናው ነገር logic ነው ብያለሁ። Thought experiment የሚባል ነገር አለ። ሌላው ነገር ምንድን ነው? ሳይንቲስቶች ላቦራቶሪ ውስጥ experiment እንደሚያደርጉት ፈላስፎች ደግሞ ከመቀመጫቸው መነሳት ሳያስፈልጋቸው ሀሳቦችን በ thought experiment ነው የሚባለው። ሀሳቡን coherent የሆነ ሀሳብ መሆኑን፣ example ኡ ትክክል መሆኑን፣ counter example አለው ወይ፣ precise ነው የምለው ነገሩ precise ነው የምለውን ነገር idea ዎችን compare የሚያደርጉበት experiment የሚያደርጉበት thought experiment ነው የሚባለው። ሳይንቲስቶችም ይጠቀማሉ። ሳይንቲስቶች በሙሉ ሁሉንም ነገር በ experiment አይደለም የሚጀምሩት። በአካል physically በሚደረገው ላቦራቶሪ ውስጥ experiment መጀመሪያ ሀሳቦቹ coherent መሆናቸውን when they make sense ነው እንጂ ዝም ብሎ ሀሳብ ስለመጣ ወደ ላቦራቶሪ አይሄድም። ስለዚህ በሀሳባቸው thought experiment engage ሳይንቲስቶችም አድርገው እዛ ላይ coherent የሆኑትን ነገሮች ነው ወደ of course ወደ ስራና ወደ ላቦራቶሪ ወስደውም test የሚያደርጉት። መጀመሪያ ማሰብ አለባቸው። ሀሳባቸው coherent መሆን አለበት እና philosopher ኦች እንደሚያደርጉ ሳይንቲስቶችም ያደርጋሉ ማለት ነው። እና ደግሞ ፈላስፎች ብዙ እርስ በርስ የሚጋጩ theory ዎችም ሲኖሯቸው the best የሆነውን theory መርጠው ነው። ከዛ ውስጥ the best የሆነ theory አለ፣ of course best ያልሆኑ አሉ። Competition ኑ ይቀጥላል። ከዛ በተረፈ ተጨማሪ ነገር ቅድም ስለ logic ም ስናገር ማንኛውም reason የሚያደርግ ሰው፣ አንድ ነገር ፌስቡክ ላይ ማስቼ ነበረ፣ አሁን አስታውሻለሁ። ምንድን ነው? ማንኛውም reason የሚያደርግ ሰው of course logical የሆኑ ነገሮችን follow ማድረግ ይችላል። Complicated እየሆኑ ሲሄዱ ነው more training ሊረዳን የሚችለው። ስለዚህ philosophy ውስጥ ያለው reasoning ability naturally ማንኛውም ሰው ያለው ነው ማለት ነው። በየትኛው አካባቢ የተወለደ፣ ከየትኛውም race ውስጥ ይሆን፣ በየትኛውም ሰው በመሆኑ ምክንያት mind ኣችን brain ኣችን structured የሆነው ነገር አለ፣ ሁላችንም share የምናደርገው አለ። ያንን ነው logic more formulate አድርጎ more rigorous አድርጎ ስህተት ያለውን አስተሳሰብ፣ ስህተት ያለውን reasoning ምናምን ከዛ ውስጥ እንድንተርፍ፣ እንድንጠነቀቅና ራሳችንም ደግሞ ስንጽፍም ስንናገርም እንደገና ደግሞ ሌሎች የጻፉትንም ስንገመግምም more rigorous እንድንሆን፣ precise እንድንሆን formal ነው የሚያደርገው logic እንጂ ያለንን natural የሆነውን reasoning ability ያችንን ነው። ፍልስፍናስ ደግሞ በዚህ መልኩ ሁሉም ሰው ፈላስፋ ነው ወይ የሚል ጥያቄ ይነሳል። Of course ሁሉም ሰው ሰው በመሆኑ ምክንያት የፍልስፍና ሀሳቦችን entertain ያደርጋል። ማለት እግዚአብሔር አለ አንድ ሰው ካለ፣ ለምሳሌ እግዚአብሔር ሁሉን ያውቃል ካለ፣ ሁሉን ያውቃል ስንል ምን ማለታችን ነው ለምለው ነገር view ይኖረዋል። ያ view ፈላስፎችም view አላቸው። ከዛ እነሱ ሲጽፉና እርስ በርስ ሲጻጻፉ ምስሉ more ነገሩን ሀሳቡን refine እያደረጉ ሊሄዱ ይችላሉ እንጂ ሀሳቡን share ያደርጋሉ ከማንኛውም common ሰው ጋር ማለት ነው። So common የሆኑ ሰዎች ስለ space view አላቸው፣ ስለ time view አላቸው፣ ስለ ሰው view አላቸው። ማንኛውም ሰው common sense view አለው ስለዚህ ዓለም፣ ስለ ማንኛውም ነገር ማለት ነው። እነዚህን ነገሮች ግን ፍልስፍና ሰዎች academic የሆነ ፍልስፍና training ውስጥ ሲገቡ፣ እንደዚህ አሁን ቅድም ባልኩት አይነት መልኩ training ኡ፣ publication ኑ፣ peer review journal ኦች ውስጥ ማለፍ፣ በመጽሐፍ ውስጥ ማለፍ፣ በ academic conference ኦች ውስጥ ማለፍ፣ እነዚህ ነገሮች ለፈላስፎቹ ብዙ እድል ነው የሚሰጧቸው ሀሳቦቻቸውን refine እንዲያደርጉና ስራቸው ሰዎች እውቀት ምንድን ነው ብሎ research የሚያደርግ ሰው common የሆኑ commonly ፍልስፍና ያልተማሩ በትምህርት ደረጃ ማለት ነው፣ academic philosopher ኦች ያልሆኑ ወይም professional philosopher ኦችም ይባላሉ፣ ያልሆኑ ሰዎች እውቀት ምንድን ነው ያሉ አሁን ስንት page ነው የሚጽፉት? ስንት መጽሐፍ ነው የሚያነቡት? Probably ብዙ ሰው፣ አብዛኛው ሰው ስለዚህ ጥያቄ ሳይጠይቅና ሁለት page እንኳን ሳያነብ ሊሞት ሁሉ ይችላል። ግን epistemology ላይ፣ theory of knowledge ላይ specialize የሚያደርግ ሰው ስንት መጽሐፍ ነው የሚያነበው? የተጻፈ ነገር በሙሉ ሊያነብ ይችላል ማለት epistemology ላይ ማለት ነው። ስንት article ነው የሚያነበው? ቁጥር ስፍር የለውም። እንዳነበበ ነው የሚኖረው ማለት ነው እስከሚሞት ድረስ። ስንት ነው የምጽፈው? የምችለውን ያህል ይጽፋል። ስለዚህ ያን ያህል ነው refine እያደረገ የሚሄደው፣ ያን ያህል deeper እየሆነ ነው የሚሄደው በዛ area ላይ specialize ያደረገው። ያ ማለት ግን መጀመሪያ ሲጀመር የነበረውን common sense ማወቅ ማለት ምንድን ነው የምለውን አይነት ነገር complete ሁሉ ነገር እርግፍ አድርጎ ይተዋል ማለት ሳይሆን refine እያደረገው deeper እያደረገው ነው የሚሄደው። ስለዚህ common sense ለብዙ ፈላስፎች፣ ፍልስፍናን professionally pursue ለሚያደርጉ ሰዎች common sense መነሻችን ነው። አንዳንዴ wild የሆነ ፍልስፍና wild የሆነ conclusion ጋር ሲያደርሰን፣ wild ማለት completely radical የሆነ ማይገናኝ ነገር ውስጥ ሲወስደን፣ አንዳንዴ common sense እንዲሁም እንደ bedrock ነው፣ ተመልሰን check ማድረግ ይኖርብናል። ስለዚህ ፈላስፎች common sense ን completely eliminate የሚያደርጉና abandon የሚያደርጉ ሳይሆኑ common sense የምለው ነገር በአብዛኛው shared የሆነ knowledge ልበለው፣ common sense ን ብዙ ሰዎች share የሚያደርጉት የሚያውቁት ነገር፣ የሚያምኑት ነገር ልበለው እና ለብዙ ጊዜ ደግሞ endure የሚያደርግ አይነት ነገር ማለት ነው። አሁን ለምሳሌ ሰው physical የሆነ ነው። Physical being ነን፣ በአካል እንገለጻለን። መንፈስ ነን፣ ምንድነው ነፍስ አለን የለንም፣ እሱ debate እንዳለ ሆነው ግን ሁላችንም physical እንደሆንን common sense ኡ ይነግረናል። ሳይንሱን ብንሰራም ይሄንን ነው የሚነግረን። Okay። ስለዚህ ስንራመድ ለምሳሌ ስንሮጥ የሚሰማን ነገር፣ ከድንጋይ ጋር ብንጋጭ እንዴት avoid ማድረግ እንዳለብን ላንጋጭ፣ እነዚህ common sense ኦች ከ visually perception ኦቻችን የሚሰጡ ነገሮች አሉ። ግን perception ምንድን ነው የምለው ነገር እውቀት ስሰጥ እዚህ ጋር ያበላሻል ወይ አያበላሽም፣ ሁሌም የሚሰጠን ነገር ትክክል ነው አይደለም፣ የት ጋር ነው የምንሳሳተው የምለው ነገር theory ዎችን reflect የሚያደርጉ ሰዎች develop እያደረጉ ነው የሚሄዱት። ነገር ግን philosopher ኦችም common sense የሚሰጠውን knowledge ይጠቀማሉ። ከተጠቀሙ በኋላ more refine እያደረጉት ነው የሚሄዱት። በተለያየ theory ዎች test በተደረጉ ቁጥር theory ዎቹ more የምናውቀውን ነገር understanding ኣችንን የተሻለ እንዲሆን እያደረጉ ይሄዳሉ። Deeper እንዲሆን፣ clearer እንዲሆን እያደረጉ ይሄዳሉ። ያንን ይሰራሉ ፈላስፎች። እዚህ ላይ ምንም ጥያቄ የለውም፣ ስራቸው እሱ ስለሆነ ማለት ነው። እኔም እዛ ውስጥ ነው ያለሁት። ማለት ለብዙ አመታት knowledge ምንድን ነው፣ belief ምንድን ነው፣ truth ምንድን ነው የምለውን ነገር ስለነዚህ ነገሮች ከምንም ነገር በላይ ብዙ ጊዜ ወስጄ ነው ያሰብኩባቸው።
ብዙ መጽሐፎች ያነበብኩት በሱ ላይ ነው። ብዙ journal article ኦች ያነበብኩት በሱ ላይ ነው። ጽሁፍ የጀመርኩት ፍልስፍና academic ስራ የጀመርኩት እሱ ነው። Dissertation ም ከዛ ጋር የተገናኘ ነው። So እንደዚህ አይነት ነገር of course ብዙ የምለው ነገር እኔም ይኖረኛል ማለት ነው። ምክንያቱም ብዙ ጊዜ ያነበብኩት topic ስለሆነ ማለት ነው። So በዚህ አይነት መልኩ ነው። ስለዚህ ሁሉም ሰው yes የፍልስፍና ሀሳቦች ይኖሩታል። ግን ሀሳቡ ስላለው ብቻ ሁሉም ማንኛውም ሰው academic philosopher ኦች እንደሚሰሩት ነው ፍልስፍናን ሀሳቦችን ይከተላል የምለው ነገር of course ማንም ይሄንን የሚል ሰው ያለ አይመስለኝም። ምክንያቱም እንዴት ሊሆን ይችላል? Factually ያው ልክ ያልሆነ ነገር ማለት ነው። ስለዚህ reality ላይ ያልሆነ ነገር ነው የሚሆነው። ምክንያቱም ፈላስፋ መሆን ማለት አንዳንድ ሰዎች ፈላስፋ መሆን ማለት የሆነ ነገር ያለው መስሏቸው ፈላስፋ ለመሆን ምናምን ይላሉ። ምንም ፈላስፎች አሁን እንዳልኩት ነው፣ interest የሚያደርጋቸውን topic ኦች systematic በሆነ መልኩ investigate ያደርጋሉ፣ reflect ያደርጋሉ፣ ይጽፋሉ፣ ለትችት ይሰጣሉ፣ ለ comment ይሰጣሉ፣ ይተቻል፣ ሀሳባቸው ይታተማል። በፊት ከነበሩት ፈላስፎች ሀሳብ ጋር የት ጋ ነው የሚገናኘው፣ የት ጋ ነው የሚለያየው፣ ምንድነው የተጨመረው፣ ምንድነው የቀረው፣ ይህንን ይሰራሉ። ስለዚህ በዛ መልኩ ይኖራሉ። ስለዚህ ሌሎች ሰዎች ደግሞ እነዚህን ሀሳቦች interact የሚያደርጉ of course public ሞልቷል፣ ሰውም idea ዎች ይኖሩታል። ግን ሁሉም ሰው academic philosopher ኦች እንደሚሰሩት ፍልስፍናን pursue ያደረገ ነው የምለው ነገር ነው ልዩነት የሚያመጣው እንጂ ፈላስፎች common sense በ common sense ሰዎች የሚያውቁትን ነገር ላይ ተጨማሪ ነገር ነው research የሚያደርጉት እንጂ complete ሁሉም ነገራቸው እነሱ የሚያስቡት ነገር ምንም ሰው አንድም ሰው አንድም ቀን ሰምቶ የማያውቀው አስቦ የማያውቀው ነገር ነው ማለት አይደለም። Of course ሰዎች commonly ስራዬ ብሎ የማያስቡትን ነገሮች ፈላስፎች የሚያስቡት መዓት ነገር አለ። እሱ ግን ጊዜ ስለሰጡ ነው እና ሌላውም ሰው አንድ ጊዜ ከሰማ በኋላ እያሰበ pursue ሊያደርገው የሚችለው ነገር ነው ማለት ነው። ለፈላስፎች ብቻ የተሰጠ አይደለም። ስለዚህ ይሄንን ነው መስለው በአሁኑ ሰዓት ፍልስፍና ምን ይመስላል ለምለው ነገር ብዙ ፈላስፎች አሉ። ብዙ ምሳሌ መስጠት ይቻላል። አንድ ሁለት ምሳሌ ሰጥቻለሁኝ። እሱ ለ illustration በቂ ነው። ከዚህ በላይ ቪዲዮ እንዳይረዝም ስለፈለግኩኝ ነው። ከዚህ በሚቀጥለው ደግሞ የማቀርበው በ topic ነው የሚሄደው። ከአሁን በኋላ ፍልስፍና በዚህ አይነት መልኩ ይሰራል ብያለሁ፣ አሳጥሬም ቢሆን ማለት ነው። Topic ኦቹን engage እያደረኩኝ ሲሄድ እውነት ምንድን ነው ብዬ ስል ለምሳሌ አንድ ሁለት ፈላስፎችን ጠቅስና የኔንም የራሴንም view በዛውም በዚህ አይነት መልኩ ይመስላል እያልኩኝ ከዛ ደግሞ እኛንስ እንደ society እንዴት ሊጠቅመን ይችላል ይሄ ነገር? ምክንያቱም ስለ እውነት ያሉ views በተለያየ confused የሆኑ views አሉ። Confused የምለው እኔ እለዋለሁ። Confused የሆኑትን እንደ የትኞቹ እንደሆኑ ስለምናገር ይሄኛው ትክክል ነው ይሄኛው አይደለም የምለውን ነገርም view አለኝ ማለት ነው። ስለዚህ እስከዛ ድረስ እንደ ምሳሌ ነው የሰጠሁት። ከ belief ጋር truth እንዴት ይገናኛል? Truth ራሱ ምንድን ነው? እውቀት ምንድን ነው? ከ belief ጋር እንዴት ይገናኛል? ከ evidence ጋር እንዴት ይገናኛል? እነዚህ ነገሮች ይጠቅሙናል። ማለት በፖለቲካውም በሃይማኖቱም በየትኛውም field ብትሄዱ truth፣ knowledge፣ evidence፣ belief እነዚህ ነገሮች matter የማያደርጉበት area በህይወታችን ላይ ያለ አይመስለኝም። Fundamental categories ናቸው በአስተሳሰባችን ላይ ማለት ነው። ስለዚህ በየትኛውም field ውስጥ ያላችሁ ሰዎች ሳይንቲስት ሆናችሁ፣ religious ሰዎች ሆናችሁ፣ atheist ሆናችሁ ምንም ከነዚህ የምታመልጡት ነገር የለም። ማለት ሰው በመሆናችን ለእኛ matter የሚያደርጉ ነገሮች ናቸው ማለት ነው። ስለዚህ እነዚህን ነገሮችን topic topic የሰጠው ስለሆነ የሚቀጥለው እናንተም ደግሞ ጥያቄ በ YouTube ላይ እየጠየቃችሁ እኔ ደግሞ ጥያቄዎችን ነግሬያለሁኝ በፊትም ሰብስቤ ነው የምመልሰው ማለት especially topic ኦች ላይ ሲሆን ማለት ነው። አሁን ዝም ብሎ አንድ ሁለት ጥያቄዎችን የነበሩትን እንደ እግረ መንገዴን መልሻለሁ ብዬ ነው የማስበው ስለዚህ topic ማለት ነው። ከዛ ውጪ ግን topic ኦችን ሳነሳ ስለ እውነት ሳነሳ ስለ እግዚአብሔር መኖር አለመኖር እንዲህ እንዲህ አይነት ነገሮች የሉም ሳነሳ ጥያቄዎችን በዛ በተላለፈው ቪዲዮ ስር comment ብጽፉልኝ ተመሳሳይ የሆኑ ነገሮች ሲኖሩ topic ኦች ሲመሳሰሉ አሰባስቤ ሙሉ ቪዲዮ ለጥያቄዎች መልስ አይነት ምናልባት title ኡ እንደዛ ልለው እችላለሁ እልና መልስ ሰጣለሁ። ያ ደግሞ በጣም ጥሩ ነው የሚሆነው ማለት ጥያቄዎቻችሁም ይመለሳሉ። እኔም ደግሞ ከእናንተ ከምትጠይቁት ነገር የምማረው ነገር ይኖራል። ባላሰብኩት መልኩ እንድታስቡ ልትገፋፉ ስለሚችሉ ለእኔም ጥሩ ነው፣ ለእናንተም ጥሩ ነው የሚሆነው። ስለዚህ በአሁኑ ሰዓት ፍልስፍና እንዴት ነው የሚሰራው፣ ፈላስፎች የሚሰሩት ምን አይነት ነገር ነው የምለውን ነገር ያቀረብኩት ቪዲዮ አሁን አብቅቷል። ቅዳሜ ለታ ይመስለኛል ወይም እሁድ ስለ እሬቻ እና ስለ ሃይማኖት እና ስለ ፍልስፍና ለመናገር አስቤያለሁ። እሱን ፌስቡክ ላይ live ላይ አደርገዋለሁ። ምናልባት more ሰዎች interact እንዲያደርጉም ይሻላል ብዬ ስለማስብ ማለት ነው። አመሰግናለሁ። እስከዛ ድረስ bye።